ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ረቡዕ ሚያዝያ 2 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀመሩ። በዜናችን የሚደመጡ አበይት ጉዳዮች ተከታዮቹ ናቸው። በትናንትናው ሌሊት እንደተገደሉ የተሰማው አቶ ቤቴ ኡርጌሳ ገዳዮች ለፍርድ እንዲቀርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥያቄ አቅርበዋል። ከፖለቲከኛው ግድያ ጀርባ የተሰሙ መረጃዎች እንደዚሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ያሰማውን ጥሪ በዕለቱ ዜናችን እንመለከታለን። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በጎጃም እየተካሄደ የሚገኘውን ወታደራዊ ዘመቻ በተመለከተ የሰጡትን ተጨማሪ ማብራሪያም ዜናችን ይመለከተዋል። በአቶ ወርቁ አይተነው ስም የተመዘገበው የመኖሪያ ህንፃ ለሐራጅ መቅረቡ ይታወሳል። በጉዳዩ ዙሪያ አዳዲስ መረጃዎች ተሰምተዋል። የዜናችን አካል ናቸው። የጠቅላይ ሚኒስትር አብይ አህመድ አማካሪ ዲያቆን ዳንኤል ክብረት ከጠቅላይ ሚኒስትሩ ጋር ለመስራት መመዘኛ ናቸው ያሏቸውን አራት መስፈርቶች ይፋ አድርገዋል። ጠቅላይ ሚኒስትሩ ያቀረቧቸው መስፈርቶች ምንድን ናቸው? የዜናችን ሌላኛው ትኩረት ናቸው። በአንጋፋው አርቲስት በኋላም ዘማሪ ሙሉቀን መለሰ ህልፈተ ህይወት በርካታ የሙያ አጋሮቹ ሀዘናቸውን እየገለጹ ይገኛሉ። ሌሎችም ወቅታዊ ጉዳዮች የዕለቱ ዜናችን ማጠንጠኛዎች ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። በአቶ ቤቴ ኡርጌሳ ግድያ ላይ አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቅርበዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ከተቃዋሚ የኦሮሞ ነጻነት ግንባር ፓርቲ አባል በቴ ኡርጌሳ ግድያ ጋር ተያይዘው ወንጀለኞች በሕግ እንዲጠየቁ በሁለቱም ኦሮሚያ ክልልና በኢትዮጵያ ፌዴራል ባለስልጣናት አፋጣኝ ገለልተኛና ሙሉ ምርመራ እንዲደረግ ይጠይቃል ብለዋል። የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር በቴ ኡርጌሳ በመቂ ከተማ መገደላቸው የተሰማው ዛሬ ማለዳ ነበር። በቴ ትናንት ሌሊት 6 ሰዓት ላይ በትውልድ ስፍራቸው መቂ ከተማ በያዙት ሆቴል ውስጥ በጥይት ተደብድበው መገደላቸውን ምንጮች ተናግረዋል። ትናንት ምሽት አመራሩ ወደ መቂ ያቀኑት በዚህ ያላቸው የግብርና ስራ ምን ደረጃ ላይ እንደደረሰ ለመመልከት እንደነበርም ዘገባዎች አመላክተዋል። የአራት ልጆች አባት የሆኑት አቶ ቤቴ መኖሪያቸው በአዲስ አበባ አቅራቢያ በሚገኘው ለገጣፎ ሲሆን በዋነኝነት የሚተዳደሩበትን የግብርና ስራቸውን ሲያካሂዱ የቆዩት ግን በመቂ አካባቢ ነበረ። በዚህ ምክንያት ወደ መቂ በተደጋጋሚ ይመላለሱ እንደነበረ ለእርሳቸው ቅርበት ያላቸው ምንጮች ገልጸዋል። ትላንት ምሽት መገደላቸው የተነገረው የአቶ ቤቴ አስክሬን የተገኘው ከመቂ ወደ ባቱ ከተማ በሚወስደው መንገድ አቅራቢያ በሚገኝ መሊሳ በተባለ አካባቢ መሆኑን የኢትዮጵያን ኢንሳይደር ዘገባ ያሳያል። የአቶ ቤቴ ቤተሰቦች በዛሬው ዕለት 3 ሰዓት ገደማ የሟቹን አስክሬን ከአካባቢው መውሰዳቸውም ነው የተሰማው። የዕለቱ ዜናችን እንደቀጠለ ነው። የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም በጎጃም አካባቢ እየተካሄደ የሚገኘውን ወታደራዊ ዘመቻ በተመለከተ ተጨማሪ ማብራሪያ ሰጥተዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰ በአማራ ክልል ተከስቶ የነበረው የጸጥታ ችግር የክልሉ ሕዝብና ኮማንዶ ፖስት በወሰደው የተቀናጀ እርምጃ አንጻራዊ ሰላም ማምጣት ተችሏል ብለዋል። ጀነራሉ ከሰሜን ምዕራብ ዕዝ ከፍተኛ አመራሮችና ከማዕከላዊ ጎንደር ከተማ አስተዳደር የዞን እንደዚሁም የወረዳ ኮማንዶ ፖስት አመራሮች ጋር በወቅታዊ ሁኔታ በቀጣይ የትኩረት አቅጣጫዎች ላይ ውይይት ማድረጋቸውን የመከላከያ ሰራዊት አስታውቋል። የቀጠናው ወቅታዊ ሰላም ሁኔታ በከፍተኛ ደረጃ መሻሻልን አሳይቷል ያሉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ጽንፈኛ ሲሉት የጠሩት ኃይል በተወሰደበት ጠንከር ያለ እርምጃ በዚህ ወቅት አቅሙን አጥቷል። በዚህ ምክንያት የሽፍታነት ባህሪ ለመላበስ ተገዷል ብለዋል። ጀነራል አበባው ታደሰ የባህር ዳር ጎንደር ኮማንድ ፖስት ዘራፊ ሲሉት በጠሩት ቡድን ላይ በወሰደው እርምጃና በፈጸመው አኩሪ ገድል የጽንፈኛው ኃይል የኔትወርክ ትስስር ተበጣጥሷል። እርስ በራሱ ወደ መበላላት ደረጃ ከመውረዱም ባሻገር ተስፋ በመቁረጥ ህዝቡን የመዝረፍና የማሰቃየት እንደዚሁም የውንብድናና የዘራፊነት ተግባር በመፈጸም ላይ ይገኛል ባይ ናቸው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰ በአማራ ክልል የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል በየደረጃው ያለ የዞንና የወረዳ አመራር ኃላፊነቱን በቁርጠኝነት ሊወጣ ይገባል ባይ ናቸው። ከዚህ ባለፈ የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ብርሃኑ በቀለ እኛ በከፈልነው መስዋዕትነትና በፈጸምነው የጀግንነት ተጋድሎ አማራ ክልልን ከመፍረስ አደጋ የታደግን ለመጪው ትውልድ ታሪካችንን በኩራት ለመናገር የታደልን ሰራዊት ነን ሲሉም ተደምጠዋል። ሌተና ጀነራል ብርሃኑ በቀለ በዕዙ ማሰልጠኛ ማዕከል ተገኝተው ለሁለተኛ ዙር ሰልጣኝ አመራሮች የስልጠና መክፈቻ ላይ ክልሉ ጽንፈኛ ሲሉ በጠሯቸው ኃይሎች የገጠመውን የመፍረስ አደጋ ለመቀልበስ በነበረው ታሪካዊ ግዳጅ ላይ ተልዕኳቸውን በጀግንነት በመፈጸም አንጸባራቂ ድልን በማስመዝገባቸው ልትኮሩ ይገባል ሲሉም አድናቆታቸውን ገልጸውላቸዋል። ጀነራሉ አክለውም በእውነተኛው ፋኖ ስም በመነገድ የአማራን ሕዝብ ለስቃይና እንግልት አጋልጦታል በማለት የጠሩትና ጽንፈኛና ዘራፊ ሲሉ የወነጀሉት ቡድን በተወሰደበት ጠንካራ እርምጃ አቅሙን አጥቷል፣ ቅስሙም ተሰብሯል ባይ ናቸው። የሰራዊቱን ጠንካራ ምት መቋቋም ተስኖታል ያሉት የፋኖ ኃይል የተበተነውን ፈልጎ የመደምሰስ ዘመቻ ተጠናክሮ ይቀጥላል ሲልም ነው የተናገሩት። እኛ ፕሮፌሽናል ሰራዊት ነን። ፕሮፌሽናል ሰራዊት ደግሞ ውግንናው ለህገ መንግስቱና ለኢትዮጵያ ሕዝብ ነው። ስለዚህ በምንፈጽማቸው ግዳጆች ሁሉ ህዝባዊነታችንን ማሳየትና በተግባር ማረጋገጥ ይጠበቅብናል ማለታቸውን ነው የመከላከያ ሰራዊት ማህበራዊ ትስስር ገጽ የዘገበው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ።
ከጠቅላይ ሚኒስትር አብይ አህመድ ጋር ለመስራት መስፈርቶች ተቀምጠዋል። በዋናነትም መስፈርቶቹ አራት ናቸው። የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ቃለ ምልልስ ዛሬ መነጋገሪያ ሆነዋል። ዲያቆን ዳንኤል ከጠቅላይ ሚኒስትሩ ጋር በአራት ወሳኝ ጉዳዮች ዙሪያ እንደተማማሩ ይፋ አድርገዋል። ይህ ብቻ አይደለም። ጠቅላይ ሚኒስትር አብይ ሌሊትም ጭምር ካቢኔያቸውንና አጋዦቻቸውን ለስራ ግዳጅ እንደሚያሰማሩም ነው ይፋ ያደረጉት። የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት ከመንግስት ዋነኛ መገናኛ ብዙሃን ኢቲቪ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ ጋር ለመስራት አራት ነገሮችን ማሟላት እንደሚገባ ነው የተናገሩት። እንደ እርሳቸው አባባል የመጀመሪያው መስፈርት ኢትዮጵያን መውደድ ነው። ኢትዮጵያን በማንኛውም ሁኔታ በምንም መልኩ መውደድ ያስፈልጋል ባይ ናቸው። እኔ እርሳቸው ኢትዮጵያን የሚወዱበትን ልክ ስላየሁ ታውቀዋለሁ። ኢትዮጵያን የማይወድ ሰው ከእሳቸው ጋር ሊሰራ ይችላል፣ ነገር ግን ይከብደዋል ባይ ናቸው። ሁለተኛው መስፈርታቸው ብለው የጠቀሱት ደግሞ መስዋዕትነት ለመክፈል ዝግጁ መሆን ያስፈልጋል የሚለው ነው። ጠቅላይ ሚኒስትር አብይ ከሌሊቱ 6 ሰዓት ጭምር ሊጠሩት ይችላል በማለት ለኢቲቪ ጋዜጠኛዋ ማብራሪያቸውን የቀጠሉት ዳንኤል ለዛ ዝግጁ መሆን አለብሽ፣ ይሄኛው የስራ ሰዓት ነው፣ አሁን መሽቷል፣ ዛሬ ሰንበት ነው፣ ነገ ትንሳኤ ነው፣ የሚቀጥለው የአድዋ በዓል ነው እየተባለ ከጠቅላይ ሚኒስትሩ ጋር መስራት እንደማይቻል ተናግረዋል። በዓላትን በማክበርና በስራ መካከል ምርጫ ማድረግ እንደሚገባ በሚጠቅስ መልኩ በሁለቱ መካከል ነገ ልታመጫ አትችይም፣ ስለዚህ ያኛውን መስዋዕትነት ለመክፈል ዝግጁ መሆን አለብሽ ነው ያሉት። አማካሪው በሶስተኛነት ያስቀመጡት መስፈርት ደግሞ ስራ ጠባይ የሆነ ሰው ብቻ ነው ከጠቅላይ ሚኒስትሩ ጋር መዝለቅ የሚችል ሲሉ ተናግረዋል። ስራን ሳትሳቀቂ ለመስራት ማንኛውም ቦታ ለመግባት ወይንም ኃላፊ ከምትሆኝ አገልጋይ ለመሆን የተዘጋጀ ሰው መሆን አለብሽም ሲሉ ተደምጠዋል። በመጨረሻም በአራተኝነት የተቀመጠው መስፈርት ከጠቅላይ ሚኒስትር አብይ ጋር የሚሰራ ሰው የነገ ኢትዮጵያ ላይ ትኩረትን ያደረገ መሆን አለበት የሚለው ነው። እንደ ዳንኤል አባባል የትላንቷ ኢትዮጵያ ላይ የተቸከለ ሰው ከጠቅላይ ሚኒስትሩ ጋር የመቆየት እድሉ እጅጉን የጠበበ ነው። የትላንቷን ኢትዮጵያ ለነገው አስተካክሎ የሚሄድ ግን ጠቅላዩ እጁን ስመው ይቀበሉታል ባይ ናቸው። የዕለቱ ዜናችን እንደቀጠለ ነው። በፈረሰው የጅቡቲ መንገድ የወደመው ሀብት እስካሁን መንገዱን አራት ጊዜ ያሰራው ነበር ተብሏል። ኢትዮጵያ እንደ ህዳሴ ግድብ ላሉ ታላላቅ ፕሮጀክቶች የአፈር ማዳበሪያ፣ ነዳጅ ዘይትና ሌሎች ግብዓቶችን ገቢ ወጪ የምታደርግበት የጅቡቲ መንገድ በመፈራረሱ እስካሁን እየወደመ ያለው ሀብት ቢደመር አስፓልቱን ከአንድም አራት ጊዜ ያሰራው እንደነበረ የከባድ ተሽከርካሪዎች ማህበር ይፋ አድርጓል። ማህበሩ እንደገለጸው ከሆነ መንገዱ ጥገና ካሻው ከ10 ዓመታት በላይ ሆኖታል። የቀድሞ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ከ4 ዓመት በፊት ጅቡቲ ድረስ መጥተው መንገዱን ተመልክተው የተፈራረሙት ሰነድ ነበር። ምን ላይ እንደደረሰ አይታወቅም። ከውሃ ልማት ዲኬል እስከሚባል ቦታ ድረስ ያለው መንገድ እጅግ ፈታኝና አስቸጋሪ፣ የሀገሪቱ ንብረት የሚወድምበት መንገድ ስለሆነም ነው ማህበሩ የጠቆመው። ማህበሩን ወክለው የተናገሩት ግለሰብ አክለውም ስምምነቱ ያለው በኢትዮጵያም ሆነ በጅቡቲ መንግስት በኩል መንገዱ መጠገን እንዳለበት አበክረው ተናግረዋል። የተሰራው 20 ኪሎ ሜትር ብቻ ነው። በቀሪው 80 ኪሎ ሜትር ብዙ ኤክስፖርት የያዙ ተሽከርካሪዎች ይወድቃሉ። ለኢትዮጵያ ሜጋ ፕሮጀክት ማሽን የጫኑ ተሽከርካሪዎች አስቸጋሪ ሆኖባቸው አንዳንዴ ማሽኑ የሚወድቅበት ሂደት አለ። የመንገዱ መፈራረስ ተከትሎ በከፍተኛ currency የሚገባው መለዋወጫዎች በቶሎ ይበላሻሉ። ይህም የሀገሪቱ ኢኮኖሚ ላይ ከፍተኛ ኪሳራ አለው ብለዋል። የዚህ ችግር ዋነኛ ምክንያት ደግሞ የመንገዱ አለመጠገን ነው ብለዋል። የ80 ኪሎ ሜትር መንገድ ከ10 ሰዓታት በላይ እየወሰደን ያሉት ግለሰቡ ችግሩ ከዓመት ወደ ዓመት እየተባባሰ ስለመሆኑም ጠቁመዋል። ለቅሬታው ምላሽ የሰጡት የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ አማካሪ የሆኑት ዶክተር ቶሎሳ እንደሚሉት ከሆነ ግንባታው የዘገየው ከዚህ በፊት በጅቡቲ በኩል በነበረ አለመግባባት ነበረ። በኋላ ላይ ግን መግባባት ላይ ተደርሶ ጥገናው ተጀምሯል ባይ ናቸው። በዚህ ወቅት በመስራት ላይ ነው ያለው። ከገላፊ እስከ ዲኪሌ ድረስ ለቻይና ኮንትራክተር ተሰጥቶ በመልካም ሁኔታ ላይ ይገኛል ብለዋል። የዕለቱ ዜናችን እንደቀጠለ ነው። በአቶ ወርቁ አይተነው ስም የተመዘገበ ባለ ሶስት ፎቅ ህንፃ የመኖሪያ ቤት በሐራጅ ሊሸጥ ነው። ዘመን ባንክ በባለሀብቱ ወርቁ አይተነው WA ዘይት ፋብሪካ ንብረትነት የተመዘገበና ባንኩ ለሰጠው ብድር በመያዣነት ይዞት የነበረውን መኖሪያ ቤት በሐራጅ ሊሸጥ መሆኑን አስታውቋል። መኖሪያ ቤቱ በአዲስ አበባ ከተማ በየካ ክፍለ ከተማ ውስጥ የሚገኝ ባለ ሶስት ወለል ህንፃ ሲሆን 1403 ካሬ ሜትር ስፋትም አለው። ባንኩ ከአንድ ወር በኋላ ግንቦት 2 2016 ለጨረታ የሚያቀርበው ይህ ህንፃ 62.7 ሚሊዮን ብር የመነሻ ዋጋ ወጥቶለታል። ጨረታ የሚካሄደው የጨረታ ሰነዱን በበላይነት የሚቆጣጠረው ዘመን ባንክ ዋና መስሪያ ቤት ውስጥ ሲሆን ባንኩ አሸናፊ የሆኑ ተጫራቾች የግዥን ዋጋ ግማሽ የሚደርስ ብድር ሊያገኙ ይችላሉ ብለዋል። በአዲስ አበባ ቦሌ ሩዋንዳ ዋና መስሪያ ቤቱን ያደረገው WA ዘይት ማጣሪያ በ5 ቢሊዮን ብር ኢንቨስትመንት በ2013 ነበረ የተከፈተው። በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ የጀመረው ፋብሪካ ወደ ሀገር ውስጥ የሚገቡትን የተቀነባበሩ ዘይቶችን እንደሚተካ ተስፋ ተጥሎበት የነበረ ቢሆንም ፋብሪካው ከአንድ ዓመት በላይ ምርት ማምረት አለመቻሉም ተመላክቷል። በመጨረሻም በአንጋፋው አርቲስት በኋላ ላይም ዘማሪ ሙሉቀን መለሰ ህልፈተ ህይወት በርካታ የሙያ አጋሮቹ ሀዘናቸውን እየገለጹ ነው። በኢትዮጵያ ዘመናዊ ሙዚቃ ውስጥ እጅግ ትልቅ ተጽዕኖ ፈጣሪ በነበረው ስመጥሩና አንጋፋው ድምፃዊ በኋላም ዘማሪ ሙሉቀን መለሰ ህልፈተ ህይወት የሙያ አጋሮቹ ሀዘናቸውን እየገለጹ ነው። ድምፃዊ ሙሉቀን መለሰ ከመንፈሳዊ ዘማሪነቱ ቀደም ሲል በሙዚቃ ህይወቱ በነበረው አጭር የማይባል ቆይታ ባበረከታቸው ዘመን ተሻጋሪ አይረሴ ስራዎቹ በብዙ ኢትዮጵያውያን ዘንድ ትልቅ አድናቆትና ተወዳጅነትን ያተረፈ ከመሆኑ ባሻገር በዜማና በግጥም ደራሲነት የነበረው ተሳትፎ እጅግ ከፍተኛ ነበር። በተለይም የራሱን ስልት ይዞ በመምጣት ከ70ዎቹ አጋማሽ በኋላ በነበሩ በርካታ ድምፃውያን ላይ ያሳደረው ተጽዕኖ የጎላ ስፍራ የነበረው ከመሆኑ በላይ በሱ ስልት የታነጹ አንጋፋ ዜማ ደራሲያንን እስከ ማፍራት የዘለቀ ድንቅ ባለሙያ ነበር ብሏል ቴዲ አፍሮ ቴዎድሮስ ካሳሁን። ቴዎድሮስ ካሳሁን አክሎም ሙሉቀን መለሰ በሙዚቃ ሙያ ውስጥ በቆየባቸው ጊዜያት ካበረከታቸው ተወዳጅ ዘመን ተሻጋሪ ስራዎች መካከል አንቺን መሳይ ቆንጆ፣ ይረገም ልቤ፣ ሰውነቷና ሌሎችም ከብዙ በጥቂቱ ይጠቀሳሉ። በትናንትናው ዕለት በተሰማው ዜና እረፍትም በደረሰው ሐዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቆቹ በሙሉ መጽናናትን እመኛለሁ ያለው ቴዲ አፍሮ ፈጣሪ ነፍሱን በአጸደ ገነት እንዲያኖር ሲል ተመኝተዋል። አስቴር አወቀ በበኩሏ በትዊተር የማህበራዊ ትስስር ገጿ የተሰማትን ሐዘን ገልጻለች። እጅግ አድርጌ የማከብረው አርቲስት ሙሉቀን መለሰ ነፍስን በአጸደ ገነት ያኑርልን ስትል እጅግ በሚያምሩ ሙዚቃዎቹ ሁልጊዜም በልቧ እንደሚኖር ሐዘኗን ገልጻለች። ሌሎች በርካታ አርቲስቶችም በሙሉቀን መለሰ ህልፈተ ህይወት የተሰማቸውን ሐዘን በተለያዩ የማህበራዊ ትስስር ገጾች እየገለጹ ይገኛሉ። ድምፃዊ ሙሉቀን መለሰ ባደረበት ህመም ለረጅም ጊዜ በሕክምና ሲረዳ ቆይቶ በተወለደ በ70 ዓመቱ ከዚህ ዓለም በሞት መለየቱን የተሰማው። በ1966 በ12 ዓመቱ የሙዚቃ ስራውን በምሽት ክለቦችና በምሽት ክለብ ባለቤቶች በተቋቋሙ ቡድኖች መዝፈን የጀመረ ሲሆን ወደ 10 የሚጠጉ የሙዚቃ ስራዎቹ በሸክላ ታትመዋል። ሙሉቀን ከ4 አስርተ ዓመታት በፊት ወደ ሀገረ አሜሪካ በማቅናት ኑሮን በዚያ በመምራት ላይ የነበረ ሲሆን በሃይማኖት ምክንያት ከሙዚቃ ዓለም ራሱን አግልሏል። የሙዚቃ ስራውን ካቆመ በኋላም በወንጌላውያን አማኞች ቤተክርስቲያን ዘማሪ በመሆንም ያገለገለ ነው። ወደ ሸገር ታይምስ ቤተሰቦች የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።